ተመልካቾቻችን፣ አሁን የደረሰን አዲስ መረጃ አለ። ጀዋር መሐመድ ሰሞኑን በማህበራዊ ገጹ ሲያስተላልፋቸው በነበረው መልእክቶች ላይ የኦሮሚያ ፖሊስ ኮሚሽን ማስጠንቀቂያ ሰጥቷል። መረጃውን እንደሚከተለው ይዘንላችሁ ቀርበናል። እንዲከታተሉን በአክብሮት እንጋብዛለን። የኦሮሚያ ፖሊስ ኮሚሽን ጀዋር መሐመድ የክልሉን ሰላምና መረጋጋት ለማደፍረስ በተለያዩ የማህበራዊ ድህረ ገጾች ከሚለጥፋቸው የተዛቡ መረጃዎች እንዲታቀብ በማስጠንቀቅ እስካሁንም በለቀቃቸው ከእውነታ የራቁ መረጃዎች በሕግ የሚጠየቅ መሆኑን አስታውቋል። ፖሊስ ኮሚሽኑ በትናንትናው ዕለት ሰኔ 2 2012 ዓ.ም ባወጣው መግለጫ እንዳስታወቀው የኦሮሚያ ፖሊስ ወንጀልን ከመከላከል፣ የክልሉን ሰላምና ጸጥታ ከማስከበር እንዲሁም ሕግና ስርዓትን ከማስከበር የዘለለ ተግባር የለውም። በዚህም መሰረት ከመቼውም ጊዜ በላቀ ሁኔታ ልዩ ኃይሉን በማደራጀት የሕዝቡን ሰላምና የክልሉን ጸጥታ በማስጠበቅ ላይ ይገኛል። ይሁን እንጂ ይህንን የክልሉን ሰላምና መረጋጋት የማይሹ አንዳንድ ግለሰቦችና ቡድኖች የሕዝብ መከታ የሆነውን ኃይል ስም በማጠልሸት የፖለቲካ መጠቀሚያ በማድረግ ላይ እንደሚገኙ ለማረጋገጥ ተችሏል። በዚህም መሰረት ከአሁን በኋላ ማንኛውም ግለሰብ ወይንም ቡድን የኦሮሚያ ልዩ ኃይልን መልካም ስምና ዝና እንዲያጎድፍ እንዲሁም ለፖለቲካ ትርፍ እንዲጠቀምበት አንፈቅድም። ከዲንሾ ጋር ተያይዞ የሚሰራጨው ተራ አሉባልታም ሊገታ ይገባዋል። መነሻው የግለሰቦች ጸብ ሲሆን ጉዳዩ በሕግ ተይዞ በመጣራት ላይ ይገኛል። ቢሆንም ግን እውነታው ይህ ሆኖ ሳለ አንዳንድ ግለሰቦች በተለይም ጀዋር መሐመድ በፌስቡክ ገጹ ላይ የተዛባ መረጃን በመለጠፍ ብዙዎቹን የማሳሳት ተግባሩን የቀጠለ ሲሆን በእንግሊዝኛ የለጠፈውን እንዲሁም ሌሎች ተጨባጭ መረጃዎችን በማያያዝ በሕግ አግባብ የምንጠይቅ መሆኑን እንገልጻለን ማለቱን ከፖሊስ ኮሚሽኑ ያገኘነው መረጃ ያመለክታል። ውድ ተመልካቾቻችን፣ አዳዲስ መረጃዎችና መልእክቶች እንዲደርሷችሁ ቻናላችንን subscribe ያድርጉ። በተጨማሪም ተሳትፏችሁን ስራዎቻችንን share እና like በማድረግ ይግለጹ። ብሩህ ቀን ለእናንተ።